በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ገድለ ቅዱስ ጊዮርጊስ ክፍል 12። ያን ጊዜ ልዑል ንዑድ ቅዱስ ጊዮርጊስ ከጫጉላ ቤት እንደሚወጣ ሙሽራ ምንም ሕማም ሳይኖርበት ተነሳ። መድኃኒታችንም ባረከው፣ አትፍራ፣ ይህንን ከሃዲ ንጉሥም እስክታሳፍረው ድረስ እኔ አጸንሃለሁ። እንግዲህስ ወዲህ አምላኩ ከእጃችን ሊያድነው አልቻለም እንዳይሉ እነዚህን ከሃዲያን ነገሥታትና የረከሱ ጣዖቶቻቸውን ታሳፍራቸው ዘንድ ተነሳና ወደ ሀገር ውጣ፣ ሰላሜ ለዘላለም ካንተ ጋር ይሁን አለው። ጌታችን ኢየሱስ ክርስቶስ ይህን ተናግሮ ሳመው፣ በፍጹም ምስጋናም ወደ ሰማይ አረገ። ብፁዕ ኃያል ጊዮርጊስ ግን ወደ ጭፍሮች እየሮጠ ወንድሞቼ ቆዩኝ፣ ከእናንተ ጋር ልሂድ እያለ ይጣራ ጀመር። ጭፍሮቹም ድል አድራጊውን የእግዚአብሔርን አገልጋይ ቅዱስ ጊዮርጊስን እየሮጠ ሲከተላቸው ባዩት ጊዜ ቆሙለት። በደረሰም ጊዜ አሁን ሥጋህን አቃጥለን በከበሮ አድርገን ወደ ተራራ አውጥተን ለነፋስ ሰጥተን አልነበረምን? አንተ ከየት መጣህ? ብለው ጠየቁት። ቅዱስ ጊዮርጊስም ፈገግ ብሎ እናንተማ ጥላችሁኝ ነበረ፣ አምላኬ ግን አስነሳኝ አላቸው። ጭፍሮችም እርሱ መሆኑን ባወቁ ጊዜ ደነገጡ። ስለ ቅዱስ ስሙ አመድ የሆኑትን በነፋስ የተበተኑትን ሰዎች አስነስቶ እንደገና በሕይወት እንዲኖሩ ያደረገ ኢየሱስ ክርስቶስ ገናና አምላክ ነው እያሉ አደነቁ። ከዚህ በኋላ ለቅዱስ ጊዮርጊስ ሰገዱና የእግዚአብሔር አገልጋይ ሆይ እንለምንሃለን፣ ለሰውነታችን ራራልን፣ የኢየሱስ ክርስቶስ ማዕተብ ስጠን አሉት። ቅዱስ ጊዮርጊስም በፍጹም ልባቸው እንዳመኑ ባየ ጊዜ ጥዑም የሆነ የውሃ ምንጭ አፈለቀ። ከዚህ በኋላ ጸሎት አደረገ። ወንጌላዊው ዮሐንስም መጥቶ ጭፍሮቹን አጠመቃቸው። ቁጥራቸውም 4 ነበረ። ወንጌላዊውም ቅዱስ ጊዮርጊስን ጭፍሮቹን ባርኳቸው ተሰወረ። ወታደሮቹም ከቅዱስ ጊዮርጊስ ጋር ወደ ከሃዲያን ነገሥታት ሄዱ። ስማቸውም ህልቶን፣ አግሎሲስ፣ ሶሪስ፣ አስፎሪስ ነበር። ወደ ነገሥታቱም መጥተው ከሃዲያን ነገሥታት ሆይ እፈሩ፣ የሥጋውን አመድ የዘራችሁት ጊዮርጊስ ይህ ነው። ሰውን የሚወድ ቸሩ አምላካችን ኢየሱስ ክርስቶስ አስነሳው። ስለዚህ እኛ ሁላችን በእርሱ እናምናለን። ከእንግዲህስ ወዲህ የአምላክ ወታደሮች ነን። የጊዮርጊስን አምላክ እናምናለን፣ ይህም ከሞት ያስነሳው ነው አሏቸው። ነገሥታቱም ቅዱስ ጊዮርጊስን ቆሞ ባዩት ጊዜ ተደነቁ። የሚያደርጉበትንም እስኪመክሩ ድረስ በእስር ቤት እንዲቆይ አዘዙ። ዱዲያኖስም የጭፍሮቹን ነገር በሰማ ጊዜ የቀሩትም ነገሥታት በሰሙ ጊዜ ጽኑ ቁጣን ተቆጡ። ህልቶንን ቁልቁል እንዲሰቅሉት፣ አግሎሲስን፣ ሶሪስን፣ አስፎሪስን ግን በተሳለ ሰይፍ ራሳቸውን እንዲቆርጧቸው አዘዙ። እንዲህ ገድላቸውን ፈጽመው ግንቦት 1 ቀን በ9 ሰዓት የሰማዕትነታቸውን አክሊል ተቀበሉ። ተድላ ደስታ ወደሚያደርጉበትም ገነት ገቡ። በረከታቸው ከሁላችን ጋር ይሁን። ከዚህም በኋላ ነገሥታቱ ቅዱስ ጊዮርጊስን ሕያው መሆኑን ሕዝቡን እንዳያዩና እንዳይሰድቧቸው በድብቅ ወደ እነርሱ እንዲያመጡት ትእዛዝ አዘዙ። ኃያሉ ቅዱስ ጊዮርጊስም በከሃዲው ንጉሥ ፊት በቆመ ጊዜ አንተ ከሃዲ እንግዲህ እፈር፣ የሰው እጅ ሥራ የሆኑትን ትንፋሽ የሌላቸውን እነዚህን ጣዖቶችህንና አንተን አሳፍራቸው ዘንድ አምላኬ ኢየሱስ ክርስቶስ እነሆ አስነሳኝ አለው። ንጉሡም ከሰማዕቱ ከቅዱስ ጊዮርጊስ ይህን ቃል በሰማ ጊዜ አሁንም አንተ የሥራይ መምህር እንደሆንክ በዓለም ሁሉም አንተን የመሰለ እንደሌለ ዛሬ አወቅን። አሁንም ከሚደርስብህ ስቃይና መከራ ሁሉ ታርፍ ዘንድ ማንም እንዲያውቅብህ ሳታደርግ ከእኛ 1200 ሚዛን ወርቅ ተቀበልና ከዚህች አገር በድብቅ ውጣ አለው። ቅዱስ ጊዮርጊስም መልሶ እናንተ የረከሳችሁ ውሾች፣ ስለ ጌታዬ ስለ ኢየሱስ ክርስቶስ ስም የአባቴ ወገኖች የተውሉኝን ብዙ ገንዘብ ትቻለሁ። ይኸውም ከ22,000 ሚዛን በላይ የሆነ ወርቅ፣ ብሩም ከ44,000 ሚዛን በላይ ከዚህም የሚበዛ ነበር። ከብቱም ቁጥር ስፍር የለውም ነበር። የሴት የወንድ አገልጋዮች ነበሩኝ። ፈረሶች፣ መርከቦች፣ ሰፊ የወይን ቦታዎች፣ እርሻዎችም ነበሩኝ። እህላቸውም ወይናቸውም ብዙ ነበር። በዚህች በከንቱ ዓለም ጌጥ ያጌጡ አዳራሾችም ነበሩኝ። ይህን ሁሉ እናቴንና እህቶቼንም ደግሞ ስለ ኢየሱስ ክርስቶስ ስም ተውኩኝ። ስለ ፍቅሩም ይህን ሁሉ መከራ ከእናንተ ተቀበልኩ።
እናንተ ግን ዛሬ ከእናንተ 1200 ሚዛን ወርቅ ተቀብዬ የክርስቲያንን አምላክ ክጄ ወደ ሲኦል ጉድጓድ እንደወድቅ ትመክሩኛላችሁ። ከአባታችሁ ከሰይጣንና ከአገልጋዮቹም ጋር ለዘላለም እሳት እንደተዘጋችሁ እንደናንተ ወደ ሲኦል ጉድጓድ እንደወድቅ ትመክሩኛላችሁ አላቸው። ከሃዲዎች ነገሥታትም ከእርሱ ይህን በሰሙ ጊዜ እጅግ ተቆጡ። የሰው ሥጋ የሚገፍ ሰውና ታላላቅ ምላጮች አምጥተው የራስ ቅሉን ቆዳ እንዲገፉ ታዘዙ። ይህንንም አደረጉበት። ዳግመኛም ሁለት በእሳት የጋሉ የብረት ዘንጎች አምጥተው በሁለት ዓይኖቹ እንዲከበክቧቸው አዘዘ። ያን ጊዜም የሁለቱ ዓይኖቹ ውሃ በምድር ላይ ፈሰሰ። ዳግመኛም ምላሱን እንዲቆርጡት አዘዘና ምላሱን ቆረጡት። ዳግመኛም እግሩን በግንድ ላይ አድርገው ጭኖቹን በመጥረቢያ እንዲሰብሩት አደረገ። እንደታዘዙ አደረጉበት። ከዚህም በኋላ ተሸክመው ወስደው ከእስር ቤት ጣሉት። ትንፋሹ ግን በውስጡ ነበረች። ጥለውትም በየቦታቸው ሄዱ። መንፈቀ ሌሊትም በሆነ ጊዜ ጌታችን ኢየሱስ ክርስቶስ መላእክቱን አስከትሎ ወደ እስር ቤቱ ገባ። እጁንም ዘርግቶ ሰውነቱን ሁሉ ዳሰሰው፣ ፈወሰውም። ኃያል ብርቱ አገልጋይ ቅዱስ ጊዮርጊስ ጽና፣ ከቸር አባቴ እንዲሁም ከመንፈስ ቅዱስ ጋር እኔ ካንተ ጋር ነኝ። ለዘላለሙ የማይለወጠውን አክሊልና የመንግሥተ ሰማያትን ዘውድ የምታገኝበት ቀን እነሆ ቀርባለች አለው። ጌታችንም ይህን ተናግሮ ቅዱስ ጊዮርጊስን ሳመው፣ ኃይሉንም አሳደረበት። በፍጹም ክብርና ምስጋና ወደ ሰማይ አረገ። በማግስቱም ንጉሡ ዱዲያኖስ ተነስቶ ጭፍሮቹን ወደ እስር ቤት ሂዱና ያ አስማተኛ ክርስቲያናዊ የሆነውን እዩት አላቸው። ወደ እስር ቤቱም በሄዱ ጊዜ ቅዱስ ጊዮርጊስን ፈጽሞ ስቃይ እንዳላገኘው ሆኖም አገኙት። የእግዚአብሔር አገልጋይ ጌታችን ቅዱስ ጊዮርጊስ ሆይ የእግዚአብሔር ባሮች እንድታደርገን እንለምንሃለን ብለው ሰገዱለት። ተጋዳዩም በክርስቶስ ማመንን አስተማራቸው። በእጁም ሀብተ ጥምቀትን ሰጣቸው። ከእርሱ ጋር እኛ የኢየሱስ ክርስቶስ ባሮች ነን እያሉ ወደ ነገሥታቱ መጡ። የተሰበሰቡት ሕዝብም ቅዱስ ጊዮርጊስን ምንም ሳያገኘው ቆሞ ባዩት ጊዜ፣ ፊቱም እንደ ፀሐይ ሲያበራ ባዩት ጊዜ፣ በሰማይም በምድርም እኛን ከፈጠረ አገልጋዩ ጊዮርጊስንም ከፈጠረ ከኢየሱስ ክርስቶስ በቀር ሌላ አምላክ የለም ብለው ጮኹ። እኛ ሁላችን ከዚህች ጊዜ ጀምረን የእርሱ አገልጋዮች ለመሆን የተቆጠርን ነን አሉ። ያን ጊዜ ከሃዲዎች አፈሩ፣ እጅግም ተቆጡ። ጭፍሮችንም ሕዝቡንም ከከተማ ውጭ አውጥተው በተሳለ ሰይፍ ራስ ራሳቸውን እንዲቆርጧቸው አዘዙ። በዚህ ሁኔታ ሰማዕትነታቸውን ፈጸሙ። ለዘላለም የማይጠፋውን አክሊልም በሐምሌ 25 ቀን ተቀዳጁ። የተጠመቁ ጭፍሮችም ቁጥራቸው 1408 ነበረ። በረከታቸው ከሁላችን ሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። ወዳጆቼ ሆይ፣ የክርስቶስ አሽከር እውነተኛው ኃያሉ እግዚአብሔር የሚወደው ቅዱስ ጊዮርጊስ የተቀበለውን መከራ ልነግራችሁ ብጀምር የሰባቱ ዓመትስ ይቅርና የሰባቱን ቀን እንኳን ቢሆን ገድሉን ትሩፋቱን ጨርሼ ልነግራችሁ አልችልም፣ እጅግ ብዙዎች ናቸውና። አንድ ሰው ከ70 ነገሥታትና ከሰራዊታቸው ጋር ሲከራከር በጎ ሐሳቡን ሊያስለውጡት ልዩ ልዩ ስቃይ እያደራጁለት ሊያሸንፉት እንችል ብለው 7 ዓመት ኖረ። ከዚያ ከተጋዳዩ ከአሸናፊው ከቅዱስ ጊዮርጊስ በቀር በዚያ ዘመን የጌታችን የኢየሱስ ክርስቶስን ስም ገልጦ የሚናገር አልተገኘም ነበር። አሁንም እኔ ፈጽሜ አደንቃለሁ። ወንድሞቼ፣ የዚህን ኮከብ ንጹሕ ቅዱስ የእግዚአብሔርን ወዳጅ የሆነውን የኃያሉን የጊዮርጊስን አስደናቂ ሕማሙን ባሰብኩ ጊዜ አንጀቴ እጅግ ይቃጠላል። በዓለም ፊት ብቻውን የቆመ ፈረሰኛ የክርስቶስ አሽከር እርሱ ብቻ ነው። ኃያሉ ቅዱስ ጊዮርጊስን በክርስቶስ ማመንን ሊከለክለው ማንም አልቻለም። በዓለም ነገሥታትና በሰራዊታቸው ፊት ሁሉን በፈጠረ መላእክትን ፈጥሮ በሚገዛ በክርስቶስ የሚያምን እንደ እርሱ ያለ አልተገኘም። ይቆየን። ወስብሐት ለእግዚአብሔር።